ፀሐያቸው ጠልቃ በሰው ሀገር መሽቶብኝ ነበር። ጨልመዋል። የተለመደውን አውቶቡሴን ተሳፈርኩ። አዲስ ነገር የለውም። ሁሌም የምጠብቀው፣ ሁሌም በጠበቅኩት ሰዓት የሚመጣው፣ የማይዛነፍ የዕለት ውሎዬን የሚደመድመው ይህ አውቶቡስ ነው። እንደ ተቀመጥኩ ሰንደቅ የሚያሰቅል ቁመት ያለው ውብ ሎጋ ሎግላጋ ኢትዮጵያዊ ወንበር ሲፈልግ አየሁ። ከአውቶቡስ ውስጥ ብዙ ክፍት ወንበሮች ነበሩ። ወደ መስኮቴ ዞርኩ እና ጸሎት ቢጤ ያደረግኩ። ብታውቁኝ ለዚህ አይነት ነገር ጸሎትን ያህል ነገር የማባክን ሰው አይደለሁም። ግን ጸለይኩ። ጸሎቴ የተሰማ መሰለኝ። አጠገቤ መጥቶ ተቀመጠ። ከዚያ ምን ሆነ ልንገራችሁ። Hi አለኝ። ረዘም ያለ ልጥጥ ያለ hi አባባል ካፉ ወጣ። አሁንም ዞር ብዬ ጸሎቴን አደረስኩ። ዳግም እንዲፈልገኝ፣ ዳግም ሰላም እንዲለኝ፣ ረጅም መንገድ እንድንጓዝ። በፊት በፊት አውቶቡስ ተሳፍሬ አይነ ግቡ ሰው በተሳፈረ ቁጥር፣ ወንበር በፈለገ ቁጥር እንዲህ አይነት ጸሎት የምጸልይ አይነት ሴት አይደለሁም። የፈለኩትን ሰው ለማግኘት ቃላትን የማሰናዳ፣ የከንፈር ቀለም የማደማምቅ፣ አይኖቼን የማስለመልም፣ ጡቶቼን ከካናታራዬ ገፍትሬ የማወጣ፣ መቀመጫዬን ያላቅሙ የማቁነጠንጥ አይነት ሴት አይደለሁም። በሀገሬ ናፍቆት እየተንገላታው ነው። ግጣሜን አጥቼ ቁጭ ያልኩ ክፍት ሴት ነኝ። መጸለይ ሲበዛብኝ ነው። ልቤን በልቡ ይቀይርልኛል በሚል ተስፋ ወንድን በጭኖቼ ክፍተት የማስገባ፣ አለመማረክ የሰለቸኝ፣ ለድሪያ እንጂ ለትዳር አለመፈለግ ያቆሰለኝ፣ ትርጉም አልባ አጫጭር ግንኙነቶች ርዝመታቸው ያታከተኝ ሴት ነኝ። ልድገምላችሁ፣ ትርጉም አልባ አጫጭር ግንኙነቶች ረዘም ያሉብኝ ሴት ነኝ። አልፎ ሂያጆች ትቼ ስለዚህ ልጅ ብቻ የማወራችሁ ለዚህ ነው፣ ዘላቂ ስለመሰለኝ። ለምን እንደሆነ ባላቅም በልኬ ተሰፍቶ እዚህ አውቶቡስ ውስጥ የተጣለ መሰለኝ። ያልዳነ ቁስሌን የሚያክምልኝ ሰው እሱ መሰለኝ። የበደሌ ካሳ በሚያምር ልጅ መልክ ተሰርቶ የተበረከተልኝ መሰለኝ። እንግዲህ አውቶቡሱ ላይ ከተዋወቅን በኋላ ለመጀመሪያ ጊዜ ሲደውልልኝ ያኔውኑ ልቤ በደስታ ልትፈርጥ ደረሰች። በተቀመጥኩበት ተቁነጠነጥኩ። እንደሆነ ነገር ሰራኝ፣ ፈተነኝ። ይሄ ልጅ ክፉኛ ፈተነኝ። በሚቀጥለው ቀን አንዱ ፓርክ ተቀጣጥረን ቁጭ ብሎ እየጠበቀኝ ነበር። ጀርባውን ሳየው የሆነ ነገሬ እንደ ጧፍ ይቀልጥ ጀመር። የቀለጠው በትክክል ልቤ ይመስለኛል። እግሮቼ እንዳይሄዱ የሚያደርግ ጡንቻዬ ነው ይመስለኛል፣ ወይስ አጥንቴ ነው? ብቻ ሁለመናዬ ግራ ገባው። ቀልጬ ከማለቄ በፊት ድንቅፍቅፍ እርምጃዬን ሰምቶ መሰለኝ ወደ እኔ መጣ። ፀሐይ ከሰማይ ወርዳ እግር አውጥታ ወደ እኔ ትመጣ ይመስል የመቅለጥ ፍርሃቴ ይበልጥ ጨመረ። የትኛው አካሌ ቀድሞ አመድ ይሁን እያልኩ ቆሜ ቀረሁ። አጠገቤ ሲደርስ አውቶቡስ ላይ ያየሁትን ፈገግታውን ይበልጥ ጨምሮ ፈገግ አለልኝ። ሚዛኔ ተመለሰ። እግሮቼ በረቱ። እንጃ ብቻ ፈገግ ያሉ አይኖቹ ውስጥ የለመድኩት ነገር ሁሉ ታየኝ። ፊቱ ላይ 4 ኪሎ ታየኝ። የድል ሐውልት፣ በተርታ ያሉት ጭማቂ ቤቶች፣ ከጀርባ ያሉት ሻይ ቤቶች ቁልጭ ብለው ታዩኝ። ፊቱ ላይ ሀገሬ እናቴ ኢትዮጵያ ታየችኝ። ፈገግታው በሰከንዶች ውስጥ አከመኝ። ሚዛኔ ሲመለስ ተሰማኝ።
እግሮቼ እንሂድ አሉኝ። እጄን ያዘኝና መራመድ ጀመረን። እየሄድን እጄን ስለያዘኝ ብቻ ማንም የማይነካኝ ክፉ የማያገኘኝ መሰለኝ። ሁሉ ሰው ስሜን የሚያውቀው፣ ሁሉ ሰው የሚወደኝ፣ ብቻ ድንቅ ሴት የሆንኩ መሰለኝ። አለ አይደል? በአያያዙ ውስጥ የሀገሬን መንገድ ያገኘው ያክል ተሰማኝ። በዙሪያችን ያሉ ሰዎች ምን እንደሆንኩ አውቀው ወደ እኔ የሚያፈጡ መሰለኝ። ገዳይ ሰውነት ካለው መለሎ ጋር ሆኜ ላለመሞት እየታገልኩ እንደሆነ አስተውለው ይሆን ብዬ ዙሪያዬን ቃኘው። ቀጥሎ ምን ሆነ ትሉ ይሆናል። እልፍ አእላፍ ማታዎችን ስንጻጻፍ በስልክ ስናወራ ከረምን። ተጻጻፍን፣ ፎቶ ተላላክን፣ አወራን፣ ድጋሜ ተጻጻፍን፣ ፎቶ ተላላክን፣ አወራን፣ ደገምነው። ከዚያ እንደገና ተገናኘን። እመኑኝ በሰው ሀገር ሆናችሁ የወንዛችሁን ልጅ ያውም እንዲህ አይነቱን ውብ ስታገኙ ፈገግታው የሀገራችሁም ነው። ለዚያ ይሆናል ከፈገግታው መላቀቅ ያቃተኝ። ለዛ ይሆናል አይኑን አይቼ መጥገብ የተሳነኝ። አይኑ ውስጥ ወደ ሀገሬ የሚወስደኝ መንገድ አለ። ምን ብዬ ላስረዳችሁ እንጃ አባቴ። ብቻ ህይወት ለእኔ የተፈጠረች መሰለኝ። ሁሉም ነገር ልክ መስሎ ታየኝ። በተገናኘን ምሽት ያን ጃን ሜዳ የሚያስንቅ ደረቱን ወለል አድርጎ የሚያሳይ ጠበቅም ላላም ያላለ ሹራብ ለብሶ ነበር። ወይ ደረቱ! አቤት ደረቱ! ስለ ደረቱ 10 ግጥም በ10 ደቂቃ ልጽፍ እችላለሁ፣ ግን ጉዳይ አይደለም። እጅ ለእጅ ተያይዘን አብረን ስንራመድ፣ ስንስቅ፣ ፈገግ ስንል፣ ደረቱ ላይ ስጋደም፣ ደረቱ ላይ ሲያጋድመኝ፣ በአማርኛ ስናወራ መሸና የሀበሻ ቤት ሄደን የሀበሻ ቡና በሀበሻ ወግ ጠጣን። ቡና ወዳለሁ አለኝ። እኔ ለቡና እስከዚህም ነኝ፣ ግን እሺ ብዬ ጠጣው። ቶና አይደለም በረካም አይደለም። ያን ምሽት ከአቦል ልጅ ጋር ነኝና 5 ሲኒ አቦል ጠጣው። ስኳር በጨመርኩ ቁጥር ስኳር ቡናውን ይገድለዋል፣ ቡና ያለ ስኳር ነው መጠጣት ያለበት፣ ሞክሪው ሲለኝ ስኳሩን በእርሱ ተክቼ ስንት ሲኒ ቡና ያለ ስኳር ጠጣው። ስንቱን ሲኒ ቡና ባዶን ሳይመስለኝ አንቃረርኩ። ተለይቼው ቤቴ ልገባ ስል እጄን ጎትቶ አስቀረኝ። የዛኑ ቀን አብረን አደረን። ድንቅ ምሽት። ግን መሄድ ግድ ነበር። ሲነጋ ወደ ቤቴ ገባሁ። ቤቴ ገብቼ ከዚህ ቀደም ስለማላዘወትረው ቡና በተለይም ስለ አቦል ቡና ማሰብ ጀመርኩ። በባዶ ቡና ፍቅር ተንገበገብኩ። በሚቀጥለው እስካገኘው ያለ ልምዴ በየቀኑ ስለሱ እያሰብኩ ስኳር የሌለው ወፍራም ቡና ማፍላት መጠጣት ጀመርኩ። ከዚያስ ትሉ ይሆናል። ከዚያማ ከዚያች ምሽት በኋላ በድንገት ስልኬን መመለስ፣ ለመልእክቶቼ መልስ መስጠት አቆመ። የት ገባ? እንጃ፣ እኔም አላቅም። ብቻ ጠፋብኝ። እደውላለሁ፣ አያነሳም። እጽፋለሁ፣ አይመልስም። በ13 ቀናት ከ1000 የሚበልጡ መልእክቶች ላኩ። መልስ የለም። 13 እሱን አልባ ቀናትን ኖርኩ። 15ኛው ቀን ያ ልጅ ፈገግታውን፣ እጅ አያያዙን፣ ሳንቃ ደረቱን ይዞብኝ ጠፋ። ያ ልጅ የሀገሬ መንገድ ኢትዮጵያን ያሳየኝ ልጅ ድንገት ተሰወረ። መሻር የጀመረው ቁስሌ መልሶ ማመርቀዝ ሲጀምር ታየኝ። በላይ በላዩ ባዶን እጠጣው የነበረው አቦል ቡና በመዓት ማንኪያ ስኳር እንኳን ይመረኝ ጀመር። ምሬቱ ነገር ነበረው። ከአንድ ቀን ውዴ፣ ከአንድ ቀን ፍቅሬ ጸንሼ ነበር። እሱ ግን ይህንን ሲሳይ ለማየት አልፈቀደም። እብስ ብሏል። እንዲህም አለ። ውድ አድማጮቻችን፣ ከናፍቆት ቲዩብ የተከታተላችሁትን ድንቅ ትረካ የጻፈችው ህይወት ምሻው ነች። እሷ እናመሰግናለን። እናንተም የፍቅር ታሪክ አለን ብላችሁ ልትልኩልን ትችላላችሁ። በእንዲህ መንገድ አሳምረን እናቀርብላችኋለን። ቻናላችንን ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። ቤተሰብነታችን አሁንም ይቀጥል። Subscribe ማድረግ አትርሱ። ለሌሎች ማጋራትም እንዳይዘነጋ እንላለን። ናፍቆት ነበርኩኝ እናንተው ቤተሰብ። በሌላ ቪዲዮ እስክመለስ ድረስ ቻው ቻው።